ለመንግስት ሰራተኞች ለሚደረገው የደሞዝ ጭማሪ ተጨማሪ በጀት መዘጋጀቱን ሰምተናል። ይህ ተጨማሪ አዲስ በጀት በአጭር ጊዜ ውስጥ ለፓርላማ ቀርቦ እንደሚጸድቅም ታውቋል። በሌላ በኩል ደግሞ በወርቅ ግዢ ዙሪያ አዲስ አሰራር ይፋ ተደርጓል። ሰላም፣ ይህ አዲስ ቢዝነስ ነው። ለመንግስት ሰራተኞች ለሚደረገው የደሞዝ ጭማሪ ተጨማሪ በጀት መዘጋጀቱን ሰምተናል። የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ በጀት በቅርቡ ለፓርላማ አቅርቦ እንደሚያጸድቅ የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። ተጨማሪ በጀቱ ለዝቅተኛ ተከፋይ የመንግስት ሰራተኞች ለሚደረግ የደሞዝ ጭማሪ እንዲሁም ለነዳጅ፣ ለዘይት፣ ለማዳበሪያና ለመድኃኒት ድጎማ የሚውል መሆኑን ሚኒስትሩ አስታውቀዋል። የገንዘብ ሚኒስትሩ ይህንን ያስታወቁት ዛሬ ከሰዓት በኋላ በተካሄደ የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ላይ በሰጡት ማብራሪያ ነው። የሕዝብ ተወካዮች ምክር ቤት የዛሬውን አስቸኳይ ስብሰባ ያካሄደው ዓለም አቀፉ የመንግስት ልማት ማህበር ለኢትዮጵያ መንግስት የሰጠውን የ1.5 ቢሊዮን ዶላር የብድርና የድጋፍ ስምምነት ለማጽደቅ ነበር። ከዚህ ገንዘብ ውስጥ 1 ቢሊዮን ዶላሩ ለኢትዮጵያ መንግስት በእርዳታ የተሰጠ ሲሆን ቀሪው 500 ሚሊዮን የአሜሪካ ዶላር ደግሞ በብድር መልክ የተገኘ ነው። ከዓለም አቀፉ የልማት ማህበር የተገኘው ብድርና እርዳታ ሙሉ በሙሉ በአንድ ጊዜ ወደ መንግስት ግምጃ ቤት የሚፈስ እንደሆነ ስምምነቱን ለማብራራት የቀረበው መግለጫ ያስረዳል። በዚህ መልክ ወደ ግምጃ ቤት በቀጥታ የገባው ገንዘብም የፌዴራል በጀትን በተሟላ ሁኔታ ፋይናንስ ለማድረግ ጥቅም ላይ እንደሚውል በመግለጫው ላይ ሰፍሯል። የ1.5 ቢሊዮን ዶላር ብድርና እርዳታው ስምምነት በተወካዮች ምክር ቤት በጸደቀ በሰዓታት ውስጥ ወደ ገንዘብ ሚኒስቴር የባንክ ሂሳብ የሚገባ እንደሆነ አቶ አህመድ ለፓርላማ አባላት ተናግረዋል። ይህ 1.5 ቢሊዮን ዶላር የዛሬ አንድ ወር በጀታችንን ስናውጅ ያልነበረን ገቢ ስለሆነ እንደገና ወደ ምክር ቤት መጥተን እናሳውጃለን ማለት ነው። ገንዘብ ሚኒስቴር ይህንን ገንዘብ ስራ ላይ የሚያውለው በተጨማሪ በጀት መልክ ይሄው ምክር ቤት ሲያጸድቀው ብቻ ነው ሲሉም የገንዘብ ሚኒስትሩ አስረድተዋል። የተወካዮች ምክር ቤት ባለፈው ሰኔ ወር ለፌዴራል መንግስት የ2017 በጀት ያጸደቀው የገንዘብ መጠን 971.2 ቢሊዮን ብር ነበር። 1 ትሪሊዮን ብር የሚጠጋው ይህ በጀት ከዚህ ቀደም በፓርላማው ከጸደቁት ከፍተኛ ሆኖ የተመዘገበ ነው። የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ተቋማት ያገኛቸውን ብድርና እርዳታ ያካተተ ተጨማሪ በጀት ለፓርላማ በሚቀርብበት ወቅት በጀቱ 1 ትሪሊዮን ብር ሊሻገር እንደሚችል የገንዘብ ሚኒስትሩ ጥቆማ ሰጥተዋል። የዘንድሮ በጀታችን በጣም በጣም ከፍተኛ ነው የሚሆነው ሲሉም ሚኒስትሩ ተደምጠዋል። የኢትዮጵያ መንግስት በተጨማሪ በጀት ውስጥ ከሚያካትታቸው ገቢዎች መካከል ከዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ ያገኘው ብድር ይገኝበታል ተብሏል። የአይኤምኤፍ ስራ አስፈጻሚ ቦርድ ሰኞ ዕለት ባካሄደው ስብሰባ ለኢትዮጵያ 3.4 ቢሊዮን ዶላር ብድር ማጽደቁ ይታወሳል። የተራዘመ የብድር አቅርቦት በተባለው ፕሮግራም ከጸደቀው ከዚህ ብድር ውስጥ 1 ቢሊዮን ዶላር ያህሉ በአፋጣኝ ለኢትዮጵያ የሚለቀቅ እንደሆነ ተቋሙ ማስታወቁም ይታወሳል። ከአይኤምኤፍ ከተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያው ዙር የሚፈሰው 30%ቱ ለገንዘብ ሚኒስቴር ለበጀት ጥቅም የሚውል ነው። ጥቅም ላይ የሚውለው ደግሞ እዚህ መጠን ተጨማሪ በጀት ሲታወጅ ነው ሲሉ የገንዘብ ሚኒስቴሩ ለፓርላማ አባላት ተናግረዋል። ተጨማሪ በጀቱ ለሕዝብ ተወካዮች ምክር ቤት ቀርቦ ከጸደቀ በኋላ ለደሞዝ ጭማሪና ነዳጅን ጨምሮ ለተለያዩ ሸቀጦች ድጎማ የሚውል መሆኑን አቶ አህመድ አስታውቀዋል። የደሞዝ ጭማሪው የሚደረግላቸው ዝቅተኛ ተከፋይ የመንግስት ሰራተኞች ሲሆኑ ለኑሯቸው መደጎሚያ እንዲሆን ታስቦ መሆኑንም የገንዘብ ሚኒስትሩ ገልጸዋል። ሚኒስትሩ የደሞዝ ጭማሪው የሚደረግላቸው ዝቅተኛ ተከፋይ የመንግስት ሰራተኞች ላይ ብቻ መሆኑን መጥቀሳቸው ለሁሉም የመንግስት ሰራተኞች የደሞዝ ጭማሪ ላይኖር ይችላል የሚል ስጋትን ፈጥሯል። የፌዴራል መንግስት ለ2017 ያዘጋጀው በጀት በፓርላማ በጸደቀበት ዕለት ጠቅላይ ሚኒስትር አብይ አህመድ በበጀቱ ላይ ማሻሻያዎች ሊደረጉ እንደሚችሉ ጥቆማ ሰጥተው ነበር። ይህ የሚሆነው የኢትዮጵያ መንግስት ከአይኤምኤፍ እና ከዓለም ባንክ ጋር የሚያደርገው ድርድር ከተሳካ እንደሆነም በወቅቱ መናገራቸው ይታወሳል። እርሳቸው የሚመሩት መንግስት ከዚህ ቀደምም ተጨማሪ በጀት ለፓርላማ አቅርቦ አጸድቆ ያውቃል። የሕዝብ ተወካዮች ምክር ቤት በወቅቱ በሀገሪቱ ታሪክ ከፍተኛ የተባለለትን 561.7 ቢሊዮን ብር የ2014 በጀት ካጸደቀ ከ3 ወራት በኋላ 122 ቢሊዮን ብር ተጨማሪ በጀት ማጽደቁ አይዘነጋም። በሌላ በኩል ደግሞ በወርቅ ግዢ ዙሪያ አዲስ አሰራር ይፋ መደረጉ ታውቋል። በዚህም ብሔራዊ ባንክ የወርቅ ግዢ ክፍያን የሚፈጽመው ራሱ በሚያወጣው የውጭ ምንዛሪ ተመን መሆኑን አስታውቋል። ወርቅ ለሚያቀርቡ አምራቾችና አቅራቢዎች ክፍያ የሚፈጸመው የኢትዮጵያ ብሔራዊ ባንክ በሚያወጣው የውጭ ምንዛሪ ተመን እየተሰላ መሆኑን ባንኩ በዛሬው ዕለት አስታውቋል። ብሔራዊ ባንክ በወርቅ መግዣ ላይ አዲሱን አሰራር ተግባራዊ ያደረገው የውጭ ምንዛሪ ተመን በገበያ የሚመራ መደረጉን ተከትሎ ነው። እንደ ወርቅና ብር ያሉትን የከበሩ ማዕድናት የመግዛትና የመሸጥ ስልጣን በአዋጅ የተሰጠው የኢትዮጵያ ብሔራዊ ባንክ በዓለም የወርቅ ዋጋ ላይ ማበረታቻዎችን በማከል ወርቅን ከአምራቾችና ከአቅራቢዎች ሲገዛ ቆይቷል። ባንኩ ባለፈው ሰኔ ወር ይፋ ባደረገው መመሪያው በዓለም ገበያ ዋጋ ላይ ከ60 እስከ 72% ማበረታቻ ጭማሪ በማድረግ የወርቅ ግዢ እንደሚፈጽም ገልጾ ነበር። ብሔራዊ ባንክ ዛሬ ባወጣው መግለጫው ደግሞ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ በብሔራዊ ባንክ በሚወጣው የውጭ ምንዛሪ ተመን ተባዝቶ እንደሆነ አስታውቋል። በሌላ በኩል ደግሞ ከዲጂታል መታወቂያ ጋር በተያያዘ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት አለባቸው የሚል ማስጠንቀቂያ መሰጠቱን ሰምተናል። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት እንዳለባቸው ሊያውቁ ይገባል ሲል የብሔራዊ መታወቂያ ፕሮግራም አስታውቋል። የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ክፍል ኃላፊ ጋብርኤላ አብርሃም እንደተናገሩት፣ የኢትዮጵያ ዲጂታል መታወቂያ አዋጅ በግልጽ ባስቀመጠው ድንጋጌ ማንነትን በማረጋገጥ የሚሰጡ አገልግሎቶችን ተቋማት የብሔራዊ መታወቂያን በመጠቀም ሊሰጡ እንደሚገባቸው ተደንግጓል ብለዋል። ይህ ድንጋጌ በሀገሪቱ ከፍተኛ ሕግ አውጪ አካል በሆነው በሕዝብ ተወካዮች ምክር ቤት የተደነገገ አዋጅ ነው ያሉት ጋብርኤላ፣ ይህንን የማይተገብሩ ግለሰቦችና ተቋማት የወንጀል ተጠያቂና ኃላፊነት ያለባቸው መሆኑን ሊያውቁ ይገባል ብለዋል። ሕግን አክብሮ መስራቱ ሊዘነጋ አይገባም ሲሉም ጨምረው ተናግረዋል። ግለሰቦች አገልግሎት የማግኘት መብት አላቸው። ይህንን መብታቸውን ትልቅ አገራዊ ጠቀሜታ ባለው በብሔራዊ መታወቂያ በኩል ሊያገኙ ይገባል። ነገር ግን አንዳንድ ተቋማት በተለይም የመንጃ ፍቃድ ትምህርት የሚሰጡ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ አሉ ብለዋል። ይህ ሁኔታ ግለሰቦች በብሔራዊ መታወቂያ ዙሪያ አሉታዊ አመለካከት እንዲኖራቸው ሊያደርግ ይችላል። ስለዚህ ይህንን የሚያደርጉ ግለሰቦችና ተቋማት ከድርጊታቸው ሊታቀቡ ይገባል ያሉት ጋብርኤላ፣ የብሔራዊ መታወቂያ ፕሮግራም ከአዲስ አበባ ትራንስፖርት ቢሮና ከአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ጋር በትብብር እየሰራ እንደሚገኝ ገልጸዋል። የአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን አዋጅ የብሔራዊ መታወቂያ አዋጅ ሳይወጣ በፊት የተደነገገ በመሆኑ የመንጃ ፈቃድ ትምህርት ቤቶች በብሔራዊ መታወቂያ አገልግሎት አንሰጥም ማለታቸውን ገልጸው ይህንን ችግር ለመፍታት ከባለስልጣኑ ጋር በትብብር እየሰሩ እንደሆነ ተናግረዋል። እንደ ኃላፊዋ ገለጻ የብሔራዊ መታወቂያ ፕሮግራም በተለያዩ ጊዜያት ከተለያዩ ተቋማት ለተውጣጡ አመራሮችና የክፍል ኃላፊዎች የግንዛቤ ማስጨበጫ ስራ ማከናወኑን ተናግረዋል። የፋይዳ ዲጂታል መታወቂያ በተለያዩ ዘርፎች አገልግሎት አሰጣጥን በማቀላጠፍ ከሚሰጠው ጥቅም ባሻገር በፍትህ ዘርፍ ማንነትን በማጭበርበር የሚፈጸሙ ወንጀሎችን ከመከላከል አንጻርም ያለው ጠቀሜታ የጎላ መሆኑን ጠቁመዋል። ፋይዳ ዘመናዊ የዲጂታል መታወቂያ ስርዓትን በመገንባት ማንነትን የማረጋገጥ ሂደት ቀልጣፋ ደህንነቱ የተረጋገጠ እንዲሆን ያደርጋል ያሉት ኃላፊዋ፣ በሀገሪቱ ዘመናዊና ማንነትን በዲጂታል መንገድ በማረጋገጥ አገልግሎት ማግኘት የሚያስችል የመታወቂያ ስርዓት ተገንብቶ በተጠናከረ መልኩ ትግበራ ላይ እየዋለ እንደሆነ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።